ሌላው አራተኛ የምናነሳው ፋይል ያው ስለ ደገር ስለዚህ ሼህ ኢብራሂም ስለሚባለው ሰውዬ ወሎ ላይ መስጂድ ውስጥ ገብተው የቦረናው ደግዬ እርዱኝ አባብዬ ይላሉ። ኢስቲስቃ ሊሰግዱ በተሰበሰቡበት ማለት ነው። ኢስቲስቃ ማለት ዝናብ ሲጠፋ ነው። ልብ በል፣ ዝናብ ሲጠፋ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ ጀምሮ እኛ የምናውቀው ይወጣል ሜዳ ላይ፣ ከዛስ አላህ ይለመናል። እነሱ ምን ይላሉ? የቦረናው ደግዬ እርዱኝ አባብዬ፣ ይሄን ሰውዬ ነው የሚሉት። ብዙ ጊዜ ሙሐደራ ላይ ሳነሳው ትሰማላችሁ። ዛሬ ሴቶች ተሰብስበው የነሱን ድምጻቸውን እንሰማዋለን። ደግሞ ወሎ በ67 ድርቅ መጥቷታል፣ በ77 ድርቅ መጥቷታል። ይሄ ሰውዬ አንድም ቀን አልደረሰላትም። ሊደርስላትም አይችልም። ይችላል እንዴ? አይችልም። አማ አላህ ሲለመንስ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ሆነው ኹጥባ ለሰዎች እየተናገሩ የጁምዓ ኹጥባ ላይ ሆነው አንድ የገጠር ሰው መጣ። ቀጥታ ኹጥባ ላይ ሆነው ምን አላቸው? የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ፣ አላህን ለምኑልን ዝናብ እንዲያዘንብልን። ከዛችው ሳይወርዱ እዛው ሆኖ አላህን ለመኑት። ሶሐቢዩ ምን ይላል? ያኔ እንደዚህ ጣራ አልነበረም። ቀና ስንላለ ሰማይ ላይ ዳመና አልነበረም። ከዳመና አይደል ዝናብ የሚዘንበው? ዳመና እዛው እያለን ተሰበሰበ አለ። ከዛ ዝናብ ዘነበ። ነቢዩ ሰለላሁ ዐለይሂ ወሰለም ሲወርዱ ጺማቸው በውሃ ረጥቦ ወረደ፣ ደረቅ በነበረበት ምድር ማለት ነው። በሳምንቱ ይሄው ሶሃባ ተመልሶ መጣ። የገጠሩ ሰውዬ የአላህ መልእክተኛ ሆይ ዝናቡ እኮ እህል አጠፋ፣ ንብረት አወደመ አላቸው። ቅድም በውሃ ጦት ነበር፣ አሁን በውሃ ብዛት። አሁንም ዱዓ አረጉ። ምን ሲሉ? አላህ ሆይ ወደ ገጠር ወደ ገጠሩ፣ ወደ እርሻ ወደ እርሻ ቦታው እንዳለውም ሆነ። ዛሬ ተመልከት፣ ስልጤው አልከሶ ይላል፣ ጉራጌው አብሬትና ቃጥባሬ ይላል፣ ትግሬውም የሚጠራው አለው፣ ጎንደሬውም የሚጠራው አለው፣ ጎጃሜውም የሚጠራው አለው፣ ኦሮሞውም የሚጠራው አለው። ከአላህ ውጪ እየጠሩ ግን ምን ይላሉ? እኛ መቼ ነው ነፃ የምንወጣው ይላሉ። ነፃ ልትወጣማ አትችልም። ሲራጥንም ልትሻገር አትችልም። ቀብርም ውስጥ ትሰቃያታለህ። ጀነት ባንተ ላይ እርም ናት። እውነተኛ ተወኩልን፣ እውነተኛ አምልኮን፣ እውነተኛ መፍራትን ለአንድ አላሁ ስብሓነሁ ወተዓላ ብቻ ጠቅልለህ ካልሰጠ። ዛሬ የሚገርመው ማለት ነው የመስጂድ ኢማሞች እኮ ሆነው ይሄ ስለ ተራው ሰው አላነሳለህም። የመስጂድ ኢማም ሆኖ ምንም ይላል? የጀነት በሮች ተከፍተው የእሳት በሮች ተዘግተው እንዴት ስለ ተውሂድ አርዕስት ታነሳላችሁ የሚሉ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጾም የተመሰረተው ምን ላይ ነው? ተውሂድ ላይ ነው አይደለም? ነው አይደለም? ወንድሞቼ ለምንድን ነው እኛ እየጾሙ ሰላት ማይሰግዱ ሰዎች የምንቃወማቸው? ጾም አራተኛ ወይ አምስተኛ አርካን ነው አይደለም? ሁለተኛውን አርካን ሰላትን ጥላችሁ ብትጾሙ ዋጋ የለውም። ሰላት እኮ ጂሃድ ላይም አይቆምም እያልን የምንመክራቸው። አሁን እኮ ስለ ትልቁ አስል እንዲነገር አይፈለግም። ሸሃደቲ አላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ስለሚለው እኮ እንዲነገር አልተፈለገም። ለምን? ባጢል በሆነ መንገድ ላይ ነዋ 50 ሚሊዮን የሆን ነው። ሰው የሚያሳስበው ቁጥሩ መብዛቱ ነው። ስለ ጥራት አያስብም። ጥራት የሌለው ትውልድ አንዲት እርምጃ አይራመድም። ሲጀምር እጁን አንስቶ አላህን ቢለምን አላህ አይቀበለው። እውነተኛ ስብስቦችን ደግሞ 313 በድር ዘመቻ ላይ እንደረዳቸው ይረዳቸዋል። ዛሬ እኮ ስለ ትልቁ አርዕስት ነው የምንነጋገረው፣ ስለ ሽርክ ነው። ሽርክ እኛ መሃል አለ። አሁን ስለ ዝሙት ቢወራ ተራዊህ ላይ ወንድና ሴት ሆናችሁ በኢሻ ሰላት ከተሰገደ በኋላ የምትወጡ እየተባለ በየመስጂዱ ይነገራል አይነገርም? በአላህ እስቲ እናንተ መስክሩ። ይነገራል አይነገርም? ከዝሙት የከፋ ሽርክ አለ የለም? የሙስሊም ስጋ ቤት ተብሎ ምን ሲል ትሰማዋለህ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ያለ የቃጥባሬ መንዙማ ይከፍታል። ትርጉሙ ምን ማለት ነው? ሰላም አላ ገውሰል ኢባድ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ሰላም በእናንተ ላይ ይሁን ይላሉ። አበቃ። ከዚህ በኋላ ያለውን አረፍተ ነገር አንጨርሰው፣ ይሄ ይበቃናል። ይሄ ከእስልምና ያስወጣል አያስወጣም? ወንድሞች፣ የባሪያዎች የጭንቅ ገላጋይ ማን ነው? አላሁ ረቡል ዓለሚን። የሙስሊም ስጋ ቤት ተብሎ ግመልም እናርዳለን እያለ ከበሬ አልፎ ማለት አዲስ አበባ ላይ ግመል አለ እንዴ? የለም። እኛ specialize ያደረግነው ለሙስሊሞች የሚመጥን ስጋ በማቅረብ ነው ይላል። ራሱ አቂዳውን ሳያስተካክል ማለት ነው። ስለዚህ አርስቶችን እንደየደረጃቸው እናስቀምጣቸው።
ዛሬ እኮ ስንት ሰው ይለፋል ይለፋል አይለፋም? ተራዊ ይሰግዳል። ሐጅ የዛሬ 4 ዓመት አላህ ወፍቆኝ በሄድኩበት መጅሊሱ ምን አረገ? መካ ቀጥታ አይኬድም፣ ከመዲና ነው ኢህራም አድርጋችሁ የምትነሱታል። ከኔ ጀርባ ያለው ሰውዬ የመዲናው የመዲናው ይላል። ኧረ አንተ ሰውዬ ምንድነው የምትለው አልኩት። ከጅዳ ተነስተን በባስ እየሄድን የመዲናው ይላል። ምንድነው የምትለው አልኩት። ነግረውኛል፣ መዲና ስትገባ ጭር ያለች ናት፣ ያ ረሱላላህ ብለህ ሐጃህን ተናገር ተብያለሁ አለ። ተመልከት፣ 68 ሺህ ብር ነው ያኔ ከፍለን ሄድ ነው። 68 ሺህ ብር ከፍሎ ከሽርክ ያልተላቀቀ ሰው አልተረዳኸኝም? ምን ይጠቅመዋል ለዚህ ሰውዬ ሐጅ? አስረዳሁት። አቡበክር ረዲየላሁ አንሁ እሳቸው ሲሞቱ የተናገረውን ንግግር፣ ሙሐመድን የሚያመልክ ካለ በእርግጥ ሙሐመድ ሞቷል፣ አላህን የሚያመልክ ካለ አላሁ ሐዩን ላ የሙት። ዛሬ እኮ በሚያሳዝን ሁኔታ የሽማግሌዎቹ እየሞቱ ነው ስንል ሽርክ ላይ የነበሩት ወጣት ትውልድ ተኩብን። አላሁመ ሰሊ ብለው በቪዲዮ ተቀርጸው የሚመጡ ማለት ነው። እንዲህ እንዲህ የተወዛወዙ ቢዝነስ እኮ ናት። አላሁመ ሰሊ ብለው ግን የምትቀጥለው አረፍተ ነገር ምን ትሆናለች? ሽርክ ትሆናለች። ህዝቡ ሽርኩን ደግሞ እንዴት ብሎ ይወቀው? አላህ ከተባለ የኛ ህዝብ ደረቱን አፉን ያለውን ነገር ከፍቶ መስጠት ነው። ቆም ብለህ መርምር። ለጂን የሚታረደው ቢስሚላህ ተብሎ እንደሆነ ታውቃላችሁ? አልተረዳችሁ? ለጂን የሚያርዱት ሰዎች በሰይፉ ጨንገሬ ስም ምናምን ብለው የሚያርዱ መሰለህ እንዴ? አይደለም። ቢስሚላህ ብለው እኮ ነው የሚያርዱት። ታዲያ እንዴት ነው ከአላህ ውጭ ታርዳላችሁ የምትሏቸው ስትል ራሳቸው ይነግረዋል። ሶስት ጉድጓድ እንጎረጉዳለን አሉ። ሶስት ቢላዋ እናዘጋጃለን አሉ። አንዱ የጨንገር ነው፣ አንዱ የዳልሞቴ ነው፣ አንዱ የወሰንጋሎ ነው አሉ። አልተረዳህም? ዶሮዎቹ ራሱ ይለያሉ። ከዛ ቢስሚላህ ስንል ግን እንደ አማኑ ቀን ጉምዳ እናረገውም አለ። ይሄም ቴሌቪዥን ላይ ነው የቀረበው። በመጋረጃ ሆኖ ቤት ውስጥ ያለው ሰው እንዲረካ አለ። ግዝግዝ ስናደርገው ደሙ ፊል እያለ ቢላዋው ላይ ሲሆን ቤት ውስጥ ያለው ሰው ይረካል አለ። ስለዚህ ቢስሚላህ በሚለው ቃል እንዳትሸወድ። አይደለም ቢስሚላህ ብሎ ድብ የሚደበድበውን ቢስሚላህ ኢነል ሐምዱሊላህ ብሎ የሚጀምረውንም ውስጡ ያለውን አርዕስት ፈትሽ። አያውን በትክክል ነው ወይ የፈሰረው? ሱናውን በትክክል ነው ወይ ያመጣው? አጣሞታል ወይስ አላጣመመው የሚለውን ጠንቅቀህ ልታውቅ ይገባል። ህዝቡ ግን ዛሬ በመሀይምነት ጨለማ ውስጥ ስላለ ይሄው ታች ወርደን ልጅ አልነበራትም ልጅ ስጡኝ አለች። ይሄንን ሀ ብሎ የሚሰማ ትውልድ መጣ። አያሳዝንም? እናቶቻችን ቶሎ ድረሱልን። አማርኛ መሆኑ እኮ ነው ደግሞ የሚከብደው። የሚገርመው ኦሮሞም በኦሮምኛ ሽርክ ይሰራል። የኦሮሞ ዱዓቶች ቀጥ ብለው ከዚች አርስት ሊወጡ አይገባም። ጉራጌኛም በጉራጌኛ ነው ሽርክ የሚሰራው። ጉራጌ የሆኑ አላህ እውቀት የሰጣቸው ቆመው እቺን አርስት ይሄ ሲስተካከል ሌላው ነገር ሁሉ ገር ይሆናል። ቶሎ ድረሱልን። ሊደርሱላቸው አይችሉም። እንዴት በቀብር ያለ ይደርሳል? እኛ ዱዓ እያደረግንላቸው اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إياك نعبد وإياك نستعين እኮ ነው እነዚህ ሰዎች ያፈረሱት። إياك نعبد አንተም ብቻ እናመልካለን፣ وإياك نستعين በአንተም ብቻ እንታገዛለን። ስንት ሴቶች ናቸው እዚህ ተሰብስበው ሴትየዋ በቃ አልበቃ ብሏት በቃ እሷ በኢሽቅ አብዳለች። ጉፍታዋ እንዲህ ታደርገዋለች፣ ጸጉሯ እየተገለጠባት የቦረናው ደግዬ እርዱኝ አባብዬ አይደለም ጭንቅላቷን እግሯን ጭንቅላቷ ላይ ብትጠቀልል አንገቷን አንቃ ትገላለች እንጂ አላህ አይረዳትም። የቦረናው ምንም አያደርግላትም። ወላሂ የህዝቡ ተጨባጭ እዚህ ነው። አፈር የሚበላ ህዝብ እኮ ነው። አፈር ይበላል አይበላም? ሸርዓን አይበላም ነበር ለተይሙም ማድረጊያ እንጂ እንድንበላ እኮ በየትም ቦታ አልታዘዝንም፣ ወላ በባህል ሕክምና። የሽርክ ሰዎች ግን የሚያከብሯቸውን ሸሆች የነሱ የቀብር አፈር ያለበት በረካ አለው ብለው በፌስታል ቋጥረው መጥተው እየበጠበጡ ይጠጣሉ። ሱብሃንአላህ። ዘምዘም ውሃ እንዳይመስልህ፣ ፋቲሃን ሱረቱል በቀራን ቀርተው ቱፍቱፍ ያሉበት እንዳይመስልህ።
በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸየ መስጂድ መስራች ሼህ ሸሪፍ ኢብራሂም ጦሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጦሃና ከእናታቸው ከወይዘሮ ሎሚታ ወዲ በ1833 ዓመተ ምህረት አካባቢ እንደተወለዱ ይነገራል። የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጦሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ህብረተሰብ ልጆች በማሰባሰብ ቁርአን ያቀሩ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውንና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀሩበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ። በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ፣ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል። በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ፣ እንዴት እኔ የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልህን ሽማግሌ አታስታውስምን? ይላል። የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከእኒያ አዛውንት ትበልጣለህን? ይላል ልጁ። አይ ከእሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒያ አዛውንት እኮ እኔ ነበርኩ ይላል አስገራሚውን ተአምር ለመቋጨት። ሼህ ኢብራሂም ሕፃኑ ልጃቸው ታሪካቸውን ያወቀበት ተአምራዊ ኃይል ተገለጸላቸው። የልጃቸውን የወልይነት ተሰጥኦ የተረዱት አባትም እኔ አንተን ለማስተማር የበቃሁ አይደለም፣ አንተ ከእኔ ትበልጣለህ በማለት ልጃቸው ወደ ሌላ አካባቢ በመሄድ ከተሻለ የሃይማኖት መምህር ትምህርት እንዲማር ፈቀዱለት።
በጆሮአችሁ ሰማችሁ አልሰማችሁ? ክህደት ነው አይደለም? እስልምና ከዚህ የጸዳ ነው አይደለም? ምን ነው ፈራችሁ እንዴ? የጸዳ እኮ ነው እስልምና ከዚህ ቆሻሻ። አንድ ሰው እዚህ ምድር ከኖረ በኋላ ሴት ማህፀን ውስጥ እንዴት ገብቶ ነው ድጋሚ የሚወለደው? ይሄ የማን እምነት እንደሆነ ልንገራችሁ። ሂንዱ ሲባል አልሰማችሁ? ህንዶች ስጋ አይበሉም ሲባል አልሰማችሁ? ዩኒቨርሲቲ አካባቢ ያላችሁ ሰምታችሁ ይሆናል። ህንዶች ስጋ የማይበሉበት ምክንያቱ ምንድነው? ይሄ በጀነት በጀሃነም አያምኑም እነሱ። ህይወት ያለው እዚህ ምድር ላይ ነው ይላሉ። ተመልሰን ተወልደን ልንመጣ እንችላለን ይላሉ። መጥፎ ስራ ከሰራን ከብት ሆነን ነው የምንወለደው ይላሉ። ለዛ እኮ ነው የከብት ስጋ የማይበሉት። እና ተመልሰን እንወለዳለን። በእንግሊዝኛ incarnation ይባላል። ድጋሚ መፈጠር ማለት ነው። በትክክለኛው ሸሪዓ በነብያት ሁሉ እስልምና ግን ምንድነው ያለው ትክክለኛ ተጨባጭ? አንድ ሰው እዚህ ምድር ላይ ከሞተ ቀብር ይገባል፣ የሂሳብ ቀን ነው የሚወጣው። ተመልከቱ፣ ይሄን የሂንዱ እምነት እኛ ውስጥ አስርገው ያስገቡ ሰዎች አሉ። باسم الدين በሃይማኖት ስም ወልይነት በሚል ስም አባትየውን ሲያስፈራራው ልጁ እንዴት ታላቅህን ትመታለህ? ይኸውልህ ይሄን ታሪክ እየሰማ ያደገ ልጅ ፍሬ ያፈራል ብለህ ትገምታለህ? ስሙ መሐመድ እንኳን ቢባል ይሄን እምነት የያዙ ሰዎች ነፃ ይወጣሉ? ምክንያቱም ኢንካር አልተደረገም፣ አልተቃወሙትም እኮ። ይሄ አባቱን ምን አድርጓል ይሄ ልጅ? ያኔ ከእናቴ ጋር ከብት ስትጠብቁ በሬዎቹ ሲጋጠሙባችሁ ወደ ወንዙ እንዳይገባብህ ስትፈራ በሽመል እንደዚህ አድርጎ የመለሰው ማን ነው ይላል። አንተ ከኚህ ሰውዬ ትበልጣለህ ወይ? ከማን? ከልጁ ወይስ ከየትኛው? ከየትኛው? ይኸውላችሁ ክህደትን ቂሷ ወልይ ምናምን እያሉ እንዲህ ነው የሚያጠጡት። እንዲህ የሚባሉት ወልይ ጎጃም ላይ ህዝቡን ተቆጡበትና አርባውን አባወራ ያለበትን መሬት በእጃቸው ሰቅሰቅ አድርገው፣ ይሄም በመጽሐፍ ተጽፎ ነው እኮ የወልዮች ታሪክ አራት አይናዎቹ የሚባል አንዋር መስጂድ በር ላይ የገዛሁት መጽሐፍ አለ። ሜክሲኮ እንዳይመስል አንዋር መስጂድ በር ላይ ይሄ የክህደት መጽሐፍ ይሸጣል። ሰቅስቀው ወሰዱት ይላል። አንድ ቄስ ነበረ። ሻሃችን እኔን ለማን ትተውኝ ሲል በሄሊኮፕተር ያለ ቪዛ ወደ ወሎ ይዘውት ሄዱ። ህዝቡን እንዲህ ያደረጉ ነው አየህ መርፌ የሚወጉት። ከዛ እንዳትቃወም ጸሐፊው ምን ይላል? ወሎ የወልይ ሀገር ናት፣ እኛ ዝም ብለን የራሳችንን ማሳነስ ስለምንፈልግ ነው እንጂ ከዛ ከዚህ ብትቃወም ወሎ መንካት ነው እንደ የፈለግከው በመቻቻል የምታምነው የሚል ሌላ ነገር ላይ ያመጣብህ ነው።
ኦሮሚያ ላይ ሽርክ ባይ ይቃወማሉ። ኦሮሞ መሆን አይጠበቅብኝም። እዛ ያሉት ሰዎች ወደ እስልምና የተጠጉ ከሆኑ ለኔ አቅርብ ናቸውና መጀመሪያ ልደርስላቸው የሚገባው ከገንዘብ ከእህል አለ ከሚባል እርዳታ የተውሂድ እርዳታ ነው። ተውሂዳቸው ከተስተካከለ ዱንያ ላይ እንኳን ቢቸገሩ ከሞት በኋላ ያለው ህይወት ሰላም ነው የሚሆነው። ዛሬ እኮ በሚያሳዝን ሁኔታ ዱንያውም ጠብ አይልም ከአላህ ውጭ ወዳሉ አካላት ተሂዶ ጠፊ ናታ ዱንያ። አኼራንም ደግሞ ከባድ አደጋ ውስጥ የወደቁ ሰዎች አሉ።
እንግዲህ ያው ተፈጣሪ የተሰጡት ስጦታ ነው። በዚህ መውሊድ የሚመጡት በአለፈው ተስለው የሚሄዱ አሉ። ልጅ ያጡ የመከኑ የሚወልዱበት ተዚህ ድንጋይ እንዲያው ተሰጥተው ልጅ ወልዳችሁ ትትመጡ አምዲገባውን ይዛችሁ ለራሳቸው ወልደው ድንጋይ ይዘው ሄደው ልጅና ድንጋዩን አዝለው ይመጣሉ። መልሰው ይመልሳሉ። መልሰው ደግሞ የነሱ መሰለኖች ወይም ጤና የሌላቸው ወይም ቋንቋ መናገር ወይም ደግሞ አይናቸው የታወሩ በርካታ የተለያየ ችግራቸውን በዚህ ቦታ አምልኮት እንደ ሙራያቸው እንደ በሽታቸው ተናግረው ሽረውበት ይመጣሉ። በአመቱ ኮርማቸውን ይዘው መልሰው ይሄዳሉ። በአመቱም ደግሞ የሚመጣው በየሀጃው አቅርቦ ተስሎ ተመልሶ ይሄዳል።
ኸይር ስለት አምልኮ ነው አይደለም? የመርየም እናት ምን አለች? እኔ እኮ በሆዴ ያለውን ተሳልኩ ጥርት ያለ ሲሆን አንተም በማገልገል ላይ እንዲኖር። ሹፍ ዛሬ እዚህ ምን እንደሚሉ እዚህ ቦታ ላይ ሰዎች ይመጣሉ። የማይወልዱ ሰዎች ሀጃቸውን ይናገራሉ። ድንጋይ ተሰጥቷቸው ይሄዳሉ። አሁን እዚህ ጋር ነው ከበድ ያለው ነገር። ድንጋዩ ተራ ድንጋይ እንዳይመስልህ። ከዚህ ወስደው ቤት እንዲሰሩበት አይደለም። ድንጋይ ይዛ ትሄዳለች። የሚቀጥለው አመት ሲሆን ልጁንና ድንጋዩን አብራ አዝላ ከኮርማ ጋር ትመጣለች አለ። ስሙን ምን ሲል ጠራው? ሐምድ ገባ ነው የሚባለው አለ። አማርኛ ነው ላብራራው፣ በወሎኛ ስለሆነ ለአዲስ አበባ ልጆች ይከብዳቸዋል አይደል? ሐምድ ገባ ማለት ሐምድ ላስገባ ነው የመጣሁት ሽኩር። አምና ልጅ ተስዬ ነበረ፣ ስለቴም ሞልተውልኛል። የወሰድኩትንም ድንጋይ ለሌላ ሰው ተጠቀሙበት መልሰዋለሁ። ድንጋዩ ራሱ ልዩ ድንጋይ መሆኑ ነው እንግዲህ። ከብትም ይዘው ይሄዳሉ። ልብ በል ቃሉን ራሱ ይኸው ይሄ አልሐምዱሊላህ ረቢል ዓለሚን ምንለውን ከስሩ ናዱት አልናዱትም። በሁሉ ጉዳይ ምስጋና ለማን ነበር የሚገባው? ለአላህ አይደለ? ሰጪው አላህ ሆኖ ሳለ ታዲያ እኛ ለምንድን ነው ዒሳ ምናምን ሲሉ ሰዎች ፊታችን የሚኮሳተረው? ከዒሳ ጋር የግል ጠብ አለ? ይኸው ሼህ ኢብራሂም ሸሪፍ የተባለው የለም እኮ አሁን እንደው ያውም ሰውየው በቦታው እኮ የለም፣ በህይወት የለም። ከኛ ነው እኮ የሚፈልገው ሰውየው። እዛ የተቀመጡት ሰዎች ግን ድንጋይ እያነሱ ለባለስለት ይሰጡታል። ባለስለት ያን ድንጋይ ይዞ ይሄዳል። ለሚቀጥለው ዓመት ድንጋዩንና ከብት ይዞ ይመጣል። ወላሂ እዚህ ደረጃ መሆናችን አያሳዝንም?
የእሳቸው መውሊድ ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃብኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያላገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አጥተን አንሄድም። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ እሳቸው ሽሊላ ወሊ ሽሊላ ወሊ ኮርማ ወራት የሙሽራው ደግ ይላል። ብዙ ነው። ተው አታስነካካኝ።
ኸይር ሰምታችሁታል እንዴት እንደጀመረ። ወረዳው መንገዱን አጽድቶታል አለ። ለምንድን ነው የአማራ ክልል ወረዳ ከአላህ ውጭ የሚመለክበትን ቦታ የሚያጸዳው? አልገባችሁ? አማርኛው በእንግሊዝኛ ይተርጎምላችሁ። ለምን ነሷራዎች ናቸው አይደሉም? እነሱ ሙስሊሞች እኮ አይደሉም። ለምንድን ነው ከአላህ ውጭ የሚመለክበትን ቦታ መንገዱን የሚጠርጉልን? ወደ ጀሃነሙ መንገድ አብራቸው እንድትጓዝ ነው፣ ለሌላ እንዳይመስል። ክልሉ ላይ ስንት መስጂድ እንዳይሰራ የማይፈቅዱት ሰዎች እንዲህ አይነት የቀብር አምልኮ እንዲሰራ ግን ይፈቅዳሉ። ጸጥታ ኃይል ልዩ ሰው ይመደባል። ሰውየው ምን አለ? ጤና ስጡን እንላለን፣ ጤና እናገኛለን አለ። ሹፍ ባላህ ላይ መካድ። ሀያት እንላለን አለ። ሹፍ ሐተል ሀያት ህይወትን ሀያት ስጡን እንላለን፣ ሀያት እናገኛለን አለ።
የት ነው ያለነው ወንድሞቼ? አይደለም እዚህ መተን አለ ካለንበት ሆነን እሳቸውን ስለምንጠቀምባቸው አለ። የኩፍርን አደገኝነት የሽርክን አደገኝነት አያችሁት? ጭራሽ ምን ይላል? ተዋት ነካካኝ ደግሞ ይላል። የሆነ ስለሳቸው መቃም እየዘረዘረ አሁን ስለ አላህ ዳዕዋ እያደረክ በቃ ለዛሬው በዚህ ይብቃን ትላለህ አይደለ? ሰውም እንዳይሰለች እሱ ምን አለ? ተዋት ነካካኝ አለ። ቪዲዮ ላይ እንዲወዝወዝ ያደርገዋል። ይሄን ኩፍር እያስተላለፈ እኮ ነው። ይበቃኛል፣ ይሄን አትነካኩኝ ይላል።
እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ።
ይሄ ደግሞ ዋናው ኮሚቴ የሚባለው ነው፣ ቪዲዮ ላይ ማለት ነው። እንግዲህ ከእምነት ጋር በተያያዘ አለ። አያችሁ፣ እነሱ ዘንድ ኢማን እምነት የሚባለው ምን ሆኗል? ይኸው በተጨባጭ እኛ እኮ ጨምረንባቸው አይደለም፣ ዋሽተንባቸው አይደለም። ሙራዳቸውን ይዘው ድንጋይ ተሰጥቷቸው ይመጣሉ፣ የሚቀጥለው ዓመት ይዘው ይመጣሉ አለ።
የቦረናው ጌታው ወይም ሸህዬ በ1882 ዓመተ ምህረት በተወለዱ በ49 ዓመታቸው እንዳለፉ ይነገራል። ያስተማሩትና የመከሩት የሀገሩ ሕዝብ ደግሞ ከፈጣሪ በታች ትልቅ ክብር በመስጠት በስማቸው እየተዳኘ መካነ መቃብራቸው በሚገኝበት በዚያው በደገር ጌታው ሸህዬ መስጂድ ውስጥ መውሊዳቸውን እያወጣ ሲያስባቸው ይኖራል። ጌታው ሸህዬ መቼም ብሎ መመረቅ አሊያም ሸህዬ ብሎ መሐላ መፈጸም የአካባቢው ነዋሪ መለያ ነው።
ሶስት ነገሮች ጠቀሰ ሰውየው። አንደኛ በስማቸው መዳኘት አለ። እኛ ዓለም ላይ ያለን ሙስሊሞች በምን እንድንዳኝ ነው የታዘዝነው? በሸሪዓ አይደለ? ይሄው በስማቸው መዳኘት አለ አንድ። ሁለተኛ በስማቸው መመጀን አለ። በ49 ዓመታቸው ሞቱ አለ። የአካባቢው ህዝብ ግን በሳቸው ስም በመዳኘት በስማቸው በመመጀንና በሳቸው ስም በመማል እያስታወሳቸው ይኖራል አለ። አላሁ አክበር፣ አላሁ አክበር። ይሄንን ሰው ነው እንግዲህ ወሎ ትልቁ አሊሟ የቦረና ሸህ ነው እየተባለ ይሄው ካላህ ውጭ ምን ተደርጎ ተይዞ መተዳደሪያ፣ መዳኛ፣ መማያ ተደርጎ ተይዞ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ባለ አካል የማለ ሰው ከፍሯል አሉ፣ ወይንም አሻርኳል አሉ። ይኸው በኪታብ የተማማርናቸው ዛሬ በተጨባጭ በተግባር የሚሰሩ ሰዎች ይኸው በቪዲዮ መጡልን።